ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሰበር መረጃ ከወደ ትግራይ ክልል ተሰምቷል። ይኸውም አቶ ጌታቸው ረዳ በህወሓት የሚቃጣ መንግስት የመገልበጥ ወይም ደግሞ ጊዜያዊ አስተዳደሩን የመቆጣጠርና የመፈንቀል እርምጃ በህወሓት ሊወሰድ እንደሚችል ገልጸው የትግራይ የጸጥታ ኃይሎች በተጠንቀቅ እንዲቆሙና የስልጣን ፈላጊ ኃይሎች መጠቀሚያ እንዳይሆኑ ሲሉ ከደቂቃዎች በፊት በትግራይ ቴሌቪዥንና በድምፂ ወያኔ ቴሌቪዥን በተላለፈ መግለጫ አሳስበዋል። መግለጫም ሰጥቷል። መግለጫውን ተከትሎ ውጥረት አጭሯል። ህዝባዊ ወያኔ ሓርነት ትግራይ ህወሓት በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ማለት ነው በሰጠው መግለጫ ደግሞ ጌታቸው ረዳን ጨምሮ የተለያዩ የፓርቲው ስብሰባ ላይ ያልተገኙ አካላትን ከስልጣን ማንሳቱን ይፋ አድርጓል። ውጥረቶች እየተፈጠረው ባለው ትግራይ የተሰጡት መግለጫዎች ምን ይመስላሉ? አሁናዊ ሁኔታዎችስ ምንድናቸው? በዝርዝር የማስደምጣችሁ ሰበር መረጃ ነው የሚሆነው። ሀገርኛና ፈጣን ወቅታዊ መረጃዎችን በየሰዓታቱ ልዩነት ለማግኘት የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ቀደም ሲል ወደ አስተዋወቅኳችሁና ወደ ዝርዝር መረጃው እናቅና፣ አብረን እንከታተለው። በቅድሚያም በመቀሌ ውጥረቱ ማየሉ ተሰማ። ህዝባዊ ወያኔ ሓርነት ትግራይ ህወሓት በምርጫ ቦርድ ህገወጥ የተባለውን ስብሰባ በመቀሌ እያደረገ ባለበት በአሁኑ ሰዓት አቶ ጌታቸው ረዳን ጨምሮ በስብሰባዬ ላይ አልተገኙም ያላቸውን የህወሓትን አመራሮችና አባላትን ከስልጣን ማንሳቱን ሲያስታውቅ፣ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ደግሞ ሁሉም የትግራይ የጸጥታ ኃይሎች በተጠንቀቅ እንዲሆኑና ስልጣን ለሚፈልጉ አካላትም መሳሪያ ሊሆኑ አይገባም ሲሉ አቶ ጌታቸው ረዳ ከደቂቃዎች በፊት በትግራይ ቴሌቪዥንና በድምፂ ወያኔ በተላለፈ መግለጫቸው አስጠንቅቀዋል። በከፍተኛ አመራሮቹ ክፍፍል መካከል እየተደረገ ባለው ምርጫ ቦርድም ህገወጥ ነው ባለው 14ኛው የህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤ ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላት በኃላፊነታቸው እንዳይቀጥሉ ውሳኔ አሳልፌያለሁ ብለዋል። ህወሓት በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ይህ ጉባኤ ከተሰየመበት ዕለት ጀምሮ አልተገኙም ያላቸውን አቶ ጌታቸው ረዳን ጨምሮ ሁሉም የማዕከላዊ ኮሚቴ እንዲሁም የፓርቲው የማዕከላዊ ቁጥጥር ኮሚሽን አባላት በተራ አባልነት ከዚህ በኋላ ከመቀጠል ውጪ ሌላ ኃላፊነት እንደሌላቸው ዛሬ ቅዳሜ ነሐሴ 11 2016 ዓ.ም ከሰዓታት በፊት ባወጣው መግለጫ አስታውቋል። የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀሌ ከተማ ክፍላተ ከተሞች በዚህ ጉባኤ ላይ እንደማይሳተፉ ማሳወቃቸው ይታወቃል። የህወሓት መግለጫ በስም ያልጠቀሳቸው ከጉባኤው ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላትና የማዕከላዊ ቁጥጥር ኮሚሽን አባላት ከድርጅቱ ተቋማዊ አሰራር ህግ ውጪ በየትኛውም ቦታ የፓርቲውን የፖለቲካ ስራዎችን ለመስራት የሚያስችል ወይም ፓርቲውን ወክለው ለመነጋገር የሚያስችል ምንም አይነት ኃላፊነት ከእንግዲህ እንደሌለባቸው ገልጾ ከስልጣን እንዳነሳቸውም ገልጿል። እነዚህ አካላት ከፓርቲው እውቅና ውጪ ፖለቲካዊ እንቅስቃሴዎችን ማድረግ እንደማይችሉ በመቀሌ በዝግ እየተካሄደ በሚገኘው ምርጫ ቦርድም ህገወጥ ባለው በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ጉባኤ ውሳኔ አሳልፏል። ይህንን ተከትሎ ታዲያ ከደቂቃዎች በፊት የትግራይ ክልል የጸጥታ ኃይሎች በተጠንቀቅ እንዲሆኑ፣ ስልጣን ለሚፈልጉ አካላትም መሳሪያ ሊሆኑ እንደማይገባ አቶ ጌታቸው ረዳ አሳስበዋል። ይህም በመቀሌ ያለውን ውጥረት በእጅጉ አባብሶታል። የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በወቅታዊ ጉዳዮች ላይ ዛሬ ለመገናኛ ብዙሃን ከደቂቃዎች በፊት በሰጡት መግለጫ ጉባኤው ውጤት እንደሌለው ስለምናውቅ ወዳልተፈለገ መሳሳብ ላለመግባት ጉባኤውን እንዲያካሂዱ አልከለከልናቸውም ያሉት አቶ ጌታቸው ረዳ ስብሰባቸውን በአዳራሽ እያካሄዱ ነው፣ ምንነቱ ባልታወቀ ኃይልም ደጀን ይሆነናል ብለው ተማምነዋል። በምን እንደተማመኑ አናውቅም ያሉት አቶ ጌታቸው ረዳ ይህም ጉባኤ እያካሄዱ ያሉት በህገወጥ መልኩ ነው፣ ነገር ግን ወዳልተፈለገ ችግር የሚያስገባ ሊሆን ይችላል ሲሉ በመግለጫቸው አስጠንቅቀዋል። አቶ ጌታቸው ረዳ አክለውም ጉባኤውን ያካሄዱት አካላት የትግራይ ጊዜያዊ አስተዳደርን ለመንጠቅ እንቅስቃሴዎች ሊያደርጉ ይችላሉ ብለን እንጠብቃለን። በማንኛውም ሰዓት መፈንቅለ መንግስት ሊያደርጉ ይሞክራሉ። በመሆኑም የትግራይ የጸጥታ ኃይሎች በተጠንቀቅ እንዲሆኑና ስልጣን ለሚፈልጉ አካላት መሳሪያ ሊሆኑ አይገባም ሲሉ ስጋት ያዘለ ማሳሰቢያቸውን ከደቂቃዎች በፊት በትግራይ ቴሌቪዥን ቀርበው ሰጥተዋል። ሁኔታው በመቀሌ ውጥረት ያጫረ ሆኗል።
የፓርቲው ምክትል ሊቀመንበር የነበሩት አቶ ጌታቸው ረዳ ጉባኤው በተጀመረበት ዕለት ባሳለፍነው ማክሰኞ ነሐሴ 7 2016 አውጥተውት በነበረው መግለጫ ጉባኤው ትግራይንና ሕዝቡን አደጋ ውስጥ ከመክተት የዘለለ እርባና የሌለው ሲሉ ተቃውሞት ነበር። አቶ ጌታቸው ረዳ የጋራ መግባባት ሳይደረስ አንዳንድ የፓርቲው አመራሮች ይህንን ጉባኤ ለማድረግ የተነሱት ይቃወሙናል የሚሏቸውን አመራሮች ለማስወገድ በማለም ነው ማለታቸው ይታወሳል። ህወሓት በፓርቲው የመተዳደሪያ ደንብ መሰረት የማዕከላዊ ኮሚቴ አባላቱ በ13ኛው ጉባኤ እንደተመረጡና አሁን እየተካሄደ ባለው ጉባኤ የስልጣን ዘመናቸው ይጠናቀቃል ሲል በዛሬው መግለጫው አውጥቶ አቶ ጌታቸው ረዳን ጨምሮ ሌሎችንም አካላት ከስልጣን እንዳነሳ ገልጿል። የሐሳብ ልዩነት ያላቸው ግለሰቦች መጥተው በጉባኤው ሐሳባቸውን በነጻነት እንዲገልጹ እንዲሁም እንዲያሳምኑን በዲሞክራሲያዊ ክርክሮችም የተላለፉ ውሳኔዎችን ተቀብለው እንዲቀጥሉ ራሳቸውን ላገለሉ አባላቱ ነሐሴ 8 2016 ግልጽ ጥሪ አድርጌላቸው ነበር፣ አልመጡም ብሏል ህወሓት። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በልዩ ሁኔታ መመዝገቡን እንዲሁም የህጋዊ ሰውነት ማረጋገጫ የምስክር ወረቀት መስጠቱን ባለፈው ሳምንት ያስታወቀው የኢትዮጵያ ብሔራዊ ምርጫ ቦርድ የህወሓት ፓርቲ ተቋሙን ሳያሳውቅ እንዲሁም የቦርዱ ታዛቢዎችም ባልተገኙበት ጠቅላላ ጉባኤ ሊያካሂድ እንደማይገባ ገልጿል። ጠቅላላ ጉባኤው ከቦርዱ ፍቃድ ውጪ ከተካሄደ ለዚህም ጉባኤ ሆነ ለሚወሰኑ ውሳኔዎች እውቅና እንደማይሰጥም ከስብሰባው አንድ ቀን ቀደም ብሎ አሳውቆ ነበር። ፓርቲው የሚተዳደረው የኢትዮጵያ ብሔራዊ የምርጫ የፖለቲካ ፓርቲዎችን ምዝገባና የምርጫ ስነ ምግባር ማሻሻያ እንዲሁም በቦርዱ ውሳኔዎችን መሰረት እንደሆነ ገልጾ ጠቅላላ ጉባኤ ከማድረጉ ከ3 ሳምንታት በፊት ማሳወቅና ታዛቢዎቹም በዚያ ጉባኤ ላይ መገኘታቸው ግዴታ እንደሆነ ገልጾ ነበር። በልዩ ሁኔታ መመዝገቡን ያልተቀበለው ህወሓት ያቀረብነው ጥያቄ ህጋዊ ሰውነት እንዲመለስልን ነው እንጂ እንደ አዲስ እንድንመዘገብ አይደለም ሲል ተቃውሟል። ህወሓት ግንቦት መጨረሻ ላይ ያጸደቀው የፓርቲዎች ምዝገባና ስነ ምግባር ማሻሻያ አዋጅ የፓርቲውን ህጋዊ ሰውነት እንደማይመልስ በመገንዘቡ በጉዳዩ ላይ የህወሓት ከፍተኛ አመራሮች ከጠቅላይ ሚኒስትር ዶክተር አብይ አህመድና ከሌሎችም የፌዴራል መንግስት ኃላፊዎች ጋር ውይይት አድርገው የፓርቲው ህጋዊ ሰውነት እንዲመለስ ከስምምነት ተደርሷል ብለዋል። ከዚህ በተጨማሪ በአፍሪካ ህብረት ፓናል ውይይት ላይ እንዲሁ የፓርቲው ህጋዊ ሰውነት እንዲመለስ ከስምምነት ተደርሷልም ሲሉ ተደምጠዋል። ህወሓት ለምርጫ ቦርድ ያቀረበው የጥያቄ መልስ እስኪያገኝ ድረስ የፓርቲው ህገ ደንብ በሚፈቀድለት መልኩ ተያያዥ ስራዎችን ያከናውናል ያለ ሲሆን የፌዴራል መንግስቱም የማስተካከያ እርምጃ እንዲወስድ ጥሪ አቅርቧል። ይህ በእንዲህ እንዳለ የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ለምርጫ ቦርድ የቀረበው የህወሓት የቀድሞ ህጋዊ ሰውነት ይመለስልኝ የሚለው ማመልከቻ የፓርቲው ማዕከላዊ ኮሚቴ የማያውቀው ነው ማለታቸውንም ይታወሳል። ህዝባዊ ወያኔ ሓርነት ትግራይ ህወሓት በመቀሌ ህገወጥ የተባለውን ስብሰባ ከጀመረ በኋላ በርካቶች ስጋት ላይ መውደቃቸውን በተደጋጋሚ ለመገናኛ ብዙሃን ሲናገሩ ነበር። በተለይም የጸጥታ ችግር ዳግም በትግራይ እንዳይፈጠር የሚሉ ስጋቶች እያየሉ ባሉበት በአሁኑ ሰዓት አቶ ጌታቸው ረዳ ከደቂቃዎች በፊት በቴሌቪዥን ያስተላለፉት መግለጫ ደግሞ ሌላ አሳሳቢ ሁኔታን ፈጥሯል። አቶ ጌታቸው ረዳ የጊዜያዊ አስተዳደሩን ስልጣን ለመንጠቅ የመሞከር እንቅስቃሴ ያደርጋሉ ብለን እንጠብቃለን ሲሉ ዶክተር ደብረጽዮን ገብረ ሚካኤልና ቡድናቸውን ከሰዋል። አቶ ጌታቸው ረዳ ከደቂቃዎች በፊት በተላለፈው በዚህ መግለጫቸው ይህ የህወሓት ህገወጥ ጉባኤ እንዲዘጋጅ የተፈለገው የጉባኤው መነሻም የጥቂት ማዕከላዊና የስራ አስፈጻሚ ኮሚቴ አባላት ፍላጎት ነው ያለ ሲሆን ትግራይን ወደ ከፋ አደጋ እንድትወድቅ ከፍተኛ አስተዋጽኦ ያደረገ ከፍተኛ አመራር ተመልሶ ስልጣን ላይ ለመውጣት እያደረገ ያለው ሚስጥራዊ እንቅስቃሴ ነው ብለዋል። ጉባኤው መላው የህወሓት አባላትን የሚወክል አይደለም ያሉ ሲሆን ውጤት እንደሌለው ስለምናውቅ ወደ አላስፈላጊ መሳሳብ ላለመግባት በማሰብ ጉባኤ እንዳያካሂዱ አልከለከልንም ብለዋል። ማንነቱ ያልታወቀና ደጀን ይሆነናል የሚሉት ኃይልን ተማምነው እያካሄዱት ያለው ጉባኤ ወዳልተፈለገ ችግር ሊያስገባን እንደሚችል መታወቅ አለበት ብለዋል። ህወሓት መዳን አለበት። ህወሓት የሚድነው ግን በያዙት መንገድ አይደለም ብለዋል። የትግራይ የጸጥታ ኃይሎችም የስልጣን ፈላጊ አካላት መሳሪያ መሆን የለባቸውም፣ በተጠንቀቅ ሊቆሙ ይገባልም ብለዋል። የህወሓት ትናንትና የህወሓት ቃለ ጉባኤ ቃል አቀባይ አቶ አማኑኤል አሰፋ መግለጫ ሰጥተው የነበረ ሲሆን ጉባኤውም እንዲራዘም የሚጠይቅ ጥያቄ በማካሄድ ቢነሳም በጉባኤተኞቹ ውድቅ መደረጉን ተናግረዋል።
ድርጅቱ አጋጥሞኛል የሚለው የስትራቴጂክ አመራር ውድቀት ለመፍታት አልሞ ጉባኤ በማካሄድ ላይ እንደሚገኝ ቃል አቀባዩ ጨምረው ገልጸው ውጥረት የፈጠረው ይኸው የህወሓት ስብሰባ መቀጠሉ ተመልክቷል። ጉዳዩን አስመልክቶ በትግራይ የተፈጠረውን ከፍተኛ ውጥረት በተመለከተ እስካሁን ከፌዴራል መንግስቱ በኩል የተሰጠ መግለጫ የለም። በጉዳዩ ዙሪያ ተጨማሪ መረጃ ከፌዴራል መንግስቱም ሆነ ከትግራይ ክልል ጊዜያዊ አስተዳደር የሚወጣ ከሆነ ከሰዓታት በኋላ ተከታትዬ የማደርሳችሁ ይሆናል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ ሰበር መረጃ ይህንን ይመስላል። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።